ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባችን ተጀምሯል። ሮቤራ ታደሰ ነኝ። ህወሓት መቀሌ ከሚገኘው የዓለም ምግብ መርሃ ግብር መጋዘን 12 ቦቴ ነዳጅ መዝረፉን የመንግስታቱ ድርጅት ገለጸ። ህወሓት መቀሌ ከሚገኘው የዓለም ምግብ ድርጅት መጋዘን 12 ቦቴ ነዳጅ ወይም 570 ሺህ ሊትር ነዳጅ መዝረፉን የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪክ አስታውቀዋል። ቃል አቀባዩ የህወሓት ቡድን በኃይል መቀሌ ወደሚገኘው የድርጅቱ መጋዘን መግባቱን አስታውቋል። በስፍራው የነበሩ የተመድ ሰራተኞችም የቡድኑን ዝርፊያ ማስቆም እንዳልቻሉም ነው ያመለከቱት። ቃል አቀባዩ በህወሓት የተዘረፉ ነዳጆች በክልሉ የሰብአዊ እርዳታ ለሚያስፈልጋቸው ዜጎች ምግብን ለማቅረብና ማዳበሪያን ጨምሮ ሌሎች አስፈላጊ የሰብአዊ እርዳታዎችን ለማድረስ ይውሉ እንደነበር ጠቁመዋል። የህወሓት ዘረፋ የድርጅቱን የሰብአዊ እርዳታ አቅርቦት ስራውን እንደሚጎዳም ነው ቃል አቀባዩ የተናገሩት። የተባበሩት መንግስታት ድርጅት ማናቸውም የሰብአዊ እርዳታ ቁሳቁሶች ላይ የሚፈጸሙ ዝርፊያዎችን እንደሚያወግዝ ቃል አቀባዩ በመግለጫቸው አስታውቀዋል። በተያያዘ ዜና ዩናይትድ ስቴትስ የህወሓት ቡድን መቀሌ በሚገኘው የዓለም ምግብ መርሃ ግብር መጋዘን ላይ የፈጸመው ዝርፊያ እንዳሳሰባት አስታወቀች። የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ቢሮ ባወጣው መግለጫ ነው ይህንን ያለው። ቢሮ ባወጣው መግለጫ ታጣቂ ቡድኑ ትናንት መቀሌ ወደሚገኘው የድርጅቱ መጋዘን በኃይል በመግባት 12 የነዳጅ ቦቴዎችን በአጠቃላይ 570 ሺህ ሊትር ነዳጅ መዝረፉን ጠቁመው የነዳጁ ምርት የሰብአዊ እርዳታ ለሚሹ ዜጎች የነፍስ አድን ቁሳቁስ ለማቅረብ አስፈላጊ መሆኑን አመላክቷል። ለዜጎች የሚደረግ የሰብአዊ እርዳታ አቅርቦትን የሚከላከል ማናቸውንም ድርጊቶች አሜሪካ እንደምታወግዝም አስታውቋል። የሀገር ህልውናና ቀጣይነት በፍጹም ጥያቄ ውስጥ እንዲገባ አንፈቅድም ሲል ኢዜማ ባወጣው መግለጫ አስታወቀ። ፓርቲው ወቅታዊ አገራዊ ጉዳይን በተመለከተ ባወጣው መግለጫ ጦርነትን እያወገዝን ሰላምን ብናስቀድምም የሀገር ህልውናና ቀጣይነት ግን በፍጹም ጥያቄ ውስጥ እንዲገባ አንፈቅድም። ስለዚህ ሁሌም ቢሆን ከሀገር መከላከያ ሰራዊት ጎን መሆናችንን እናረጋግጣለን ብሏል። ኢዜማ የፌዴራል መንግስት ከግማሽ ርቀት በላይ ተጉዞ ለሰላም አማራጮች ቅድሚያ እንዲሰጥ በነሐሴ 13 2014 ዓ.ም ባወጣው መግለጫ በግልጽ ማሳሰቡን አስታውሷል። በሰሜኑ የሀገራችን ክፍል የተጀመረው ጦርነት እንዴት እንደተጀመረ፣ ምን ያህል የሰላም መንገዶች ተዘግተው አሁን ለደረሰበት ውስብስብ ሁኔታ ውስጥ እንደገባ የምንዘነጋው አይደለም ብሏል ፓርቲው። ህወሓት በተደጋጋሚ ከሰላም በተቃራኒ እየቆመ የኢትዮጵያን ህዝብ ለመከራ መዳረጉን እንደቀጠለ ነው ያሉ ኢዜማ፣ የትግራይ ህዝብም እየደረሰበት ላለው መከራ ዋነኛ ተጠያቂው ይኸው የህወሓት አክራሪ ቡድን መሆኑን በመረዳት ለተጨማሪ መከራና ብሶት ልጆቹን መገበር፣ ሀብትና ንብረቱን ለእኩይ ዓላማ እንዳይውልበት በመከላከል ህወሓትን በቃ በማለት ጦርነትን እምቢ ብሎ ከተቀረው ኢትዮጵያዊ ወገኑ ጋር በመቆም ህወሓትን ተገዶም ቢሆን ወደ ሰላማዊ መንገድ እንዲመጣ ማስገደድ ይኖርበታል ሲል አሳስቧል። እንደ ሀገር የጦርነትን ጉዳት በተግባር የምናውቀው ነው። የደረሰብን ቁስል ገና አልደረቀም፣ ከህመማችንም አላገገምንም። ያሳለፍነው ጦርነት የዜጎቻችንን ህይወት፣ አካልና ንብረት እሳት ውስጥ ከመማገድ ያለፈ ይህ ነው የሚባል ፍሬ እንደሌለው ግልጽ ነው ብሏል ፓርቲው በመግለጫው። በተደጋጋሚ በሀገር ላይ የሚቃጣ ትንኮሳን በመከላከል ብቻ ከልክ ያለፈ ትዕግስት ማሳየት ህዝብን ለመከራ፣ የሀገራችንም ኢኮኖሚ ለድቀት፣ የማህበረሰቡን ስነ ልቦናም ለቀውስ የሚዳርግ እንዳይሆን መንግስት በቁርጠኝነት የሚጠበቅበትን ኃላፊነት ሁሉ እንዲወጣ በድጋሚ ፓርቲው አሳስቧል። ዩናይትድ ስቴትስ ከ25 ዓመታት በኋላ የመጀመሪያ አምባሳደሯን ወደ ሱዳን ላከች። ዋሽንግተን ሱዳንን ከሽብር ደጋፊ ሀገራት ዝርዝር ከሰረዘች በኋላ የመጀመሪያ አምባሳደሯን ልካለች። ሱዳን በበኩሏ ከ23 ዓመታት በኋላ ነበር በዩናይትድ ስቴትስ አምባሳደሯን የሾመችው። አምባሳደር ጆን ረቡዕ ካርቱም ገብተዋል። ሱዳን የአልቃይዳውን መስራች ኦሳማን ቢንላደንን ከ1992 እስከ 1996 ድረስ ደብቃ እንዲኖር አድርጋለች በሚል በ1993 የሽብር ደጋፊ አገራት ዝርዝር ውስጥ መካተቷ የሚዘነጋ አይደለም። በ1989 ዓ.ም. ምጣኔ ሀብታዊ ማዕቀብ ዋሽንግተን በካርቱም ላይ የመጣሏ ሚስጥርም ይኸው ምክንያት ነው። ታይዋን ከቻይና ለሚቃጣብኝ ማናቸውም ጥቃት ራሴን ለመከላከል ከመቼውም ጊዜ በላይ ወታደራዊ ኃይሌን ለማጠናከር እየሰራሁ ነው አለች። የቻይናና የታይዋን ውዝግብ በተለይ ከዩናይትድ ስቴትስ አፈ ጉባኤ የታይዋን ጉብኝት ወዲህ አይሎ ቀጥሏል። ቻይና የናንሲ ፔሎሲን ጉብኝት ተከትሎ በታይዋን ባህርና አየር ክልል ላይ አስደንጋጭ የሆኑ ወታደራዊ ትዕይንቶችን በማሳየት ላይ ትገኛለች። የፔሎሲን ጉብኝትም ዋሽንግተን በቻይና የውስጥ ጉዳይ እንደ መግባት ይቆጠራል ስትል መሰንበቷም አይዘነጋም። ነገሮች መብረድ ተስኗቸው ባለበት በዚህ ወቅት ነው ታይዋን ለመጪው ዓመት ወታደራዊ ኃይሌን ለማጠናከር ከዚህ ቀደም ከመደብኩት 2 እጥፍ ለማሳደግ ወስኛለሁ ያለችው። ያቀደችው 19 ቢሊዮን የአሜሪካን ዶላር ሲሆን በዚህም በርካታ ተዋጊ ጄቶችን ጨምሮ ሌሎች የጦር መሳሪያዎችን አጠናክርበታለሁ ብላለች። ገንዘቡ ከአጠቃላይ የግዛቲቱ ወጪ ከ14.6% በላይ ነው ተብሏል። ይህ በጀትም ካለፉት 6 ተከታታይ ዓመታት ውስጥ ለመከላከያ ከተያዘው ገንዘብ ከፍተኛ ነውም ተብሏል። ግዛቲቱ ምን ያህል ለጸጥታና ለደህንነት ጉዳይ ምን ያህል ቅድሚያ እንደምትሰጥ ማሳያ ነው ሲሉም ሹማምንቶቹ አንስተዋል። ቻይና መጋቢት ላይ በዚህ ዓመት ከያዘችው በ7.1% ብልጫ ያለው ማለትም 1.45 ትሪሊዮን ዩዋን ወጪ እንደምታደርግ መግለጿም ይታወሳል። ቻይና የታይዋን የወደፊት ዕጣ ፈንታ በእጃችን ነው ብትልም ታይዋን የለም አያገባችሁም በማለት ላይ ትገኛለች። ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎቻችን የእስካሁኖቹ ነበሩ። በያላችሁበት ሰላም።